ዛሬ ላይ ሆነን ትላንትን በትዝታ እንዲህም ነበር ብለን እናየዋለን። መጪው ጊዜ ለእርሶ ምን ይዟል? ለአንዳንዶቻችን መጪው ዘመን ነገሮችን ያለ ድካም በቀላሉ የምንተገብርበት ነው። ለሌሎች መጪው ዘመን ታላላቅ ስልጣኔን መፍጠር ነው። ለአንዳንዶቻችን መጪው ዘመን ያለምነውን በእውን የምንኖርበት ነው። ለሌሎች መጪው ዘመን ከምንወዳቸው ጋር በተለየ እይታ የምንተሳሰርበት ነው። ለእነሱ ደግሞ መጪው ዘመን ፈጽሞ የማይታወቅና የማይገለጽ ነው። ለአንዳንዶች መጪው ዘመን መልካም ዕድሎችን ከደስታ ጋር የሚያጣጥሙበት ነው። ጥራት ካለው የ banking አገልግሎትም በላይ አዲስ የኑሮ ዘይቤን ከሚያላብሰው ኦሮ ዲጂታል ጋር የወደፊቱ አሁን ጀምሯል። ለአጠቃቀም ምቹ፣ ሁሉም በአንድ ከያዘው የ digital banking አገልግሎት ከሆነው ኦሮ ዲጂታል ጋር ነገን ዛሬ ይጀምሩ። ኦሮሚያ ባንክ፣ ለስኬቶ እንተጋለን።
ኦሮሚያ ባንክ የቢዝነስ ዘገባ ስፖንሰራችን ነው። እናመሰግናለን። እንደምናመሻችሁ ተመልካቾች፣ ከሰዓቱ የቢዝነስ ዘገባዎች ጋር ሆናቸው ታየ ነኝ። ባለፉት 9 ወራት ለአምራች ኢንዱስትሪው 30 ቢሊየን ብር ብድር መሰጠቱን የኢትዮጵያ ልማት ባንክ አስታወቀ። የኢትዮጵያ ንግድ ባንክ በበኩሉ ከሚሰጠው ብድር 50% የሚሆነውን ለኢንዱስትሪዎች የተለየ መሆኑን አስታውቋል። ከኢትዮጵያ ታምርት ኤክስፖ ጎን ለጎን የግል ኢንቨስትመንትና አስቻይ ሁኔታዎች በሚልም የፓናል ውይይት ተካሂዷል። የኢትዮጵያ ልማት ባንክ ፕሬዚዳንት ዶክተር ዮሐንስ አያሌው ባንኩ ለአምራች ኢንዱስትሪው ከፍተኛ ትኩረት በመስጠት በዝቅተኛ ወለድ ብድር እየሰጠ እንደሚገኝ ተናግረዋል። በዚህም ባለፉት 9 ወራት 30 ቢሊዮን ብር ለአምራች ዘርፉ በብድር መልክ የተሰጠ መሆኑን አስረድተዋል። የኢትዮጵያ ንግድ ባንክ ፕሬዚዳንት አቤ ሳኖ በበኩላቸው ባንኩ አጠቃላይ ለብድር ከመደበው ካፒታል ውስጥ 50 በመቶውን ለኢንዱስትሪዎች መስጠቱን መናገራቸውን የዘገበው የኢትዮጵያ ዜና አገልግሎት ነው። መንግስት የአምራች ኢንዱስትሪውን ዘርፍ ለማነቃቃት የወሰዳቸው እርምጃዎች ውጤት እያስመዘገቡ መሆኑን ምክትል ጠቅላይ ሚኒስትር ተመስገን ጥሩነህ ገለጹ። የ2016 ኢትዮጵያ ታምርት ኤክስፖ የማጠቃለያ መርሃ ግብር ተካሂዷል። ትዕግስቱ ቡቼ ተጨማሪ አለው።
በግንቦት 1 በይፋ ተከፍቶ ከ210 በላይ ኩባንያዎች ምርቶቻቸውን ያስተዋወቁበት የ2016 ኢትዮጵያ ታምርት ኤክስፖ የማጠቃለያ ዝግጅት በትላንትናው ዕለት ተካሂዷል። በማጠቃለያ መርሃ ግብሩ ላይ ምክትል ጠቅላይ ሚኒስትር ተመስገን ጥሩነህ መንግስት የአምራች ኢንዱስትሪውን ዘርፍ ለማነቃቃት የወሰዳቸው እርምጃዎች ውጤት እያስመዘገቡ መሆኑን ገልጸው አሁንም ዘርፉ ትኩረት ይሻል ብለዋል።
የኢትዮጵያ ታምርት ንቅናቄ በጀመረባቸው ባለፉት 2 ዓመታት መንግስት ለዘርፉ እድገት ሲባል በቁርጠኝነት የወሰዳቸው እርምጃዎች ውጤት ማስገኘታቸውን ለመረዳት ይቻላል። ይሁን እንጂ ኢትዮጵያ ካላት የልማት ፍላጎትና የመልማት አቅም እንዲሁም የአምራች ኢንዱስትሪው ካለበት ዘርፈ ብዙ ማነቆዎች አኳያ ቀጣይነት ያለው ክትትልና ድጋፍ ሊደረግበት የሚገባ ነው። ስለዚህ አንደኛ፣ ኢትዮጵያ ታምርት ንቅናቄን ይበልጥ በማጎልበት ንቅናቄው ሊያሳካ ያስቀመጣቸውን ዓላማዎችና የታቀዱ ኢኒሼቲቮችን በተሟላ ሁኔታ በመተግበር ውጤቶችን ማረጋገጥ ይገባል። ለዚህም ከፌዴራል እስከ ወረዳ የተዘረጉ የንቅናቄ አደረጃጀቶች ማለትም የ steering፣ የክላስተር እና የቴክኒክ ኮሚቴዎችን ይበልጥ በማጠናከር የቅርብ ክትትልና የግምገማ ስርዓት ዘርግቶ የማበረታታትና የተጠያቂነትን አሰራር ማረጋገጥ ይገባናል። ሁለተኛ፣ የአምራች ኢንዱስትሪውን የማምረት አቅምና የተወዳዳሪነት የገደቡ ችግሮችን ዘላቂና ተቋማዊ በሆነ ሁኔታ በቅንጅት የመለየትና የመፍታት ስራን አጠናክሮ ማስቀጠል ይኖርብናል።
የኢንዱስትሪ ሚኒስትሩ አቶ መላኩ አለበል በ2016 ኢትዮጵያ ታምርት ኤክስፖ በአምራቾች መካከል ከ5000 በላይ የግብአት ትስስር መፈጠሩን ገልጸዋል።
የግብአትና የግብይት ትስስሮች 5188 በአምራቾች መካከል ግብይትና የግብይት ትስስሮች ተፈጥረዋል። ስለዚህ ከፍተኛ የገበያ ትስስር የተፈጠረበት ኤክስፖ ነበር። ከመንግስት ተቋማት ጋርም እንደዚሁ የትብብር ስምምነቶች ተካሂደዋል። 74 የሚደርሱ አብሮ የመስራት ትስስሮችና ትብብሮች የተፈረሙበት የተካሄዱበት ነበር። ስለዚህ ከዚህ አኳያ ሲታይ በጣም ውጤታማ ነበር። በዚህ ኤክስፖ ከሀገር ውስጥ የመጡ ገዢዎች ብቻ ሳይሆን ከሌላ ሀገራት የመጡ ገዢዎችም የነበሩበት ነው። ይሄ በቀጣይ ቁጥሩን እናሳድገዋለን። ነገር ግን እስካሁን ድረስ ባለን መረጃ ከሰባት ሀገሮች ገዢዎች መጥተው ትዕዛዝ ሰጥተዋል።
እነኚህም ከጅቡቲ፣ ከጊኒ፣ ከኡጋንዳ፣ ቡርኪና ፋሶ፣ ከኬንያ፣ ከጣሊያን እና ከራሻ buyer ኦች መጥተው ለ local market ካቀረብነው ምርት ላይ ለራሳቸው ሀገርም ለመግዛት ስምምነታቸውና ፍላጎታቸውን ያሳዩበት ነው። ከግብይት መጠን አኳያ እስካሁን ድረስ ባለን መረጃ ከ3 ቢሊዮን ብር በላይ ግብይት ተፈጽሞበታል ማለት ነው።
በሚሊኒየም አዳራሽ የተካሄደውን የማጠቃለያ መርሃ ግብር የጎበኙ የመንግስት የስራ ኃላፊዎችና ሰራተኞች ኢትዮጵያ የማምረት አቅሟን መጠቀም መጀመሯን ተገንዝበናል ብለዋል።
ኢትዮጵያ ትልቅ አቅም ያላት ሀገር ነች። ሙሉ አቅሟን ብትጠቀም ደግሞ ለራሷ ብቻ ሳይሆን ለሌሎች አፍሪካ ሀገሮች፣ ለዓለም ሀገሮች ማምረት የሚችል አቅም አላት። ያን አቅሟን ግን በላቀ ሁኔታ መጠቀም ጀምራለች። እጅግ በጣም ተደስቻለሁ።
የሀገር ውስጥ አምራቹ የተወሰነ እገዛ የምናደርግ ከሆነ ደግሞ ከውጭ የምናስገባቸው ምርቶች ጭምር በሀገር ውስጥ ማምረት የሚያስችል አቅም እያደገ እንደመጣ የተመለከትንበት ነው።
ቀጣዩን የ2017 ኢትዮጵያ ታምርት ኤክስፖ ከዘንድሮ በእጥፍ ለማሳደግ እንደሚሰራ ከኢንዱስትሪ ሚኒስቴር የተገኘው መረጃ ያመላክታል።
ወደ ውጭ ምንዛሬና ዓለም አቀፍ ገበያ መረጃ ስናልፍ ደግሞ ዛሬ በሁሉም ንግድ ባንኮች አንድ የአሜሪካን ዶላር በ56 ብር ከ96 ሳንቲም እየተገዛ በ58 ብር ከ10 ሳንቲም ሲሸጥ ነው የዋለው። ተጨማሪውን አብረን እንከታተል። ተመልካቾች፣ ለሰዓቱ የነበሩን የቢዝነስ ዘገባዎች በዚህ ተጠናቀዋል። ሆናቸው ታየ ነበርኩ። በሰላም አምሹ።